በዛ ቦታ ላይ ባሪያዬ ሙሴ ጋር እንደነበርኩኝ እንዲሁ ከአንተ ጋር እሆናለሁ ብሎ እግዚአብሔር አስረግጦ ነገረውና ቁጥር 8 እና 9ን ስትመለከቱት ወደ ግራም ወደ ቀኝም አትበል፣ ባሪያዬ ሙሴ ያዘዘህን ቃል ጠብቀው፣ በቀንም በሌሊትም አሰላስለው ብሎ ይነግረዋል። በቀንም በሌሊትም። የሚገርማችሁ 24 ሰዓት የሚሰላሰል ቃል ነው ማለት ነው። 24 ሰዓት የምናሰላስለው ቃል ነው። ግን 24 ሰዓት ለማሰላሰል የእግዚአብሔርን ቃል ያለ ጸሎት ትጋት 24 ሰዓት አይደለም አንድ ሰዓት ማሰላሰል አንችልም። ክብር ለኢየሱስ ይሁን። የተስፋ ቃላችንን ዛሬ መጠበቅ ያልቻልንበት ትልቁ ምስጢር የጸሎት ትጋት ስለሌለ፣ አንተጋም፣ አንጸልይም። አንድ ሰዓት አይደለም 30 ደቂቃ መጸለይ የማይችል አገልጋይም ምዕመንም ነው ያለ። የቤተ ክርስቲያን ትልቁ ድክመቷ የጸሎቷ አቅም ተበልቷል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ በዘዳግም ምዕራፍ 28 ላይ ከቁጥር 1 እስከ ቁጥር 14 ድረስ እንዲህ የሚል ቃል አለ። ባሪያዬ ሙሴ ያዘዛችሁን ትእዛዝ በሙሉ ብትፈጽሙ፣ አምላካችሁ እግዚአብሔር ያዘዛችሁን ቃል በሙሉ ብታደርጉ፣ ግንባር እንጂ ጅራት አትሁኑ፣ ፊት እንጂ ኋላ አትሁኑ፣ የሆዳችሁ ፍሬ ብሩክ ይሁን፣ የእርሻችሁ ፍሬ ብሩክ ይሁን፣ የከብቶቻችሁ ፍሬ ብሩክ ይሁን። ጠላት በአንድ አቅጣጫ ይመጣል፣ በሰባት አቅጣጫ ይበተናል እያለ እስከ ቁጥር 14 ድረስ ይናገራል። ብሩክ ትሆናለህ፣ ብሩክ ትሆናለህ፣ ትባረካለህ፣ ትባረካለህ፣ ትባረካለህ። የዚህ የበረከት ምስጢር ግን ላይ ቁጥር 1 ላይ ተቀምጧል። አምላክ እግዚአብሔር ያዘዘህን ቃል የምትፈጽምና የምትጠብቅ ከሆነ ብሎ አስቀምጦታል። እዛ ጋር ነው ቁልፉ ያለው። ክብር ለኢየሱስ ይሁን። ያ ቃል ታዲያ የተጻፈው ለማን ነው? ለእኛም ጭምር ነው። የብሉይ ኪዳን ቃል ብቻ እንዳይመስላችሁ። በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ኢየሱስ ክርስቶስ እኮ አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ይህ ሁሉ ደግሞ ይጨመርላችኋል፣ ይከተላችኋል ብሎ እኮ ተናግሯል። የተቀመጠ ቃል አለ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ታዲያ ይህንን የተስፋ ቃል መውረስ የምንችለው እንዴት ነው? ይህን የተስፋ ቃል መውረስ የምንችለው በመጠበቅ ነው። ስለዚህ ለኢያሱ ቁጥር 8 እና 9 ላይ ወደ ግራም ወደ ቀኝም እንዳትል ይላል። እዚህ ዘዳግም ላይ ወደ ግራ ወደ ቀኝ እንዳትል ይላል። ክብር ለኢየሱስ ይሁን። ወደ ግራም ወደ ቀኝም እንዳትል። እንግዲህ ወደ ግራም ወደ ቀኝም እንዳንል በጸሎት የማይተጋ ማንነት ካለን ወደ ግራም ይወስደናል፣ ወደ ቀኝም ይወስደናል። ወደ ቀኝም የሚወስደን ነገር አለ፣ ወደ ግራም የሚወስደን ነገር አለ። በጸሎት ትጋት ላይ ካለን ግን የሚገርማችሁ ወደ ግራም የሚወስደን የለም፣ ወደ ቀኝም የሚወስደን የለም። በተቀመጥንበት እግዚአብሔር ባስቀመጠን ቦታ ላይ ብቻ የምንጠብቀውን ተስፋ ቃል ቢዘገይም እንኳን እንወርሰዋለን። በጸሎት ትጋት ውስጥ ያለ ሰው የተስፋ ቃሉን ይወርሳል። ክብር ለኢየሱስ ይሁን። ስለዚህ ኢያሱን ምን አለው? ከባሪያዬ ሙሴ ጋር እንደነበር እንደዚሁ ከአንተ ጋር እሆናለሁ። መቼ ነው የሚሆነው እግዚአብሔር ከሙሴ ጋር? የተነገረውን ትእዛዝና ቃል በትክክል ሲጠብቀውና ሲያደርገው። ስለዚህ ያንን ቃል ለመጠበቅ የጸሎት ትጋት ያስፈልገዋል ማለት ነው። በጸሎት መትጋት ይጠበቅበታል። ለምን? የእግዚአብሔርን ቃል ለመጠበቅ። የእግዚአብሔርን ቃል ሲጠብቅ ነው እግዚአብሔር ከእሱ ጋር የሚሆነው። አሁን ጥቅስ በመጥቀስ አይደለም እግዚአብሔርን ከኛ ጋር የምናደርገው። የተነገረንን ቃል ተስፋ ቃል አድርጉት የተባለውን ቃል ስንጠብቅ የዛኔ ራሱ እግዚአብሔር ከኛ ጋር ይሆናል። ነው ስላለን አይደለም የሚሆነው፣ ራሱ ይሆናል ከኛ ጋር። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። አንዳንድ ሰዎች ታውቃላችሁ፣ በማወጅ ይመስላችኋል እግዚአብሔርን ከራሳቸው ጋር የሚያደርጉት። ቤተ ክርስቲያን ተታላ አታላናለች ብዙ ጊዜ፣ እሷም ሳታውቅ ነው። እግዚአብሔርን የራሳችን የምናደርገው በማወጅ እንደሆነ አድርጋ ነግራናለች። በማወጅ አይደለም፣ የእግዚአብሔርን ቃል በመጠበቅ ነው። የእግዚአብሔርን ቃል ስትጠብቁ ወደ ግራም ወደ ቀኝም ካላላችሁ ራሱ እግዚአብሔር ከእናንተ ጋር ና ሁን ስላላችሁት አይደለም፣ ራሱ ይገኛል። ና ተገኝ ስላልነው አይደለም፣ ራሱ ይገኛል። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር የሚገኝበትን መንገድ ከሐዋርያቶች መማር አለብን። የተዘለለ ክፍል አለ፣ የህይወት ክፍል ብዬ የተናገርኩት ለዛ ነው። ይህንን ክፍል ብዙ ቤተክርስቲያኖች አገልጋዮች ዘለውታል። ዘለውታል ማለት ሐዋርያት ሥራ አይሰበክም ማለት አይደለም። በዚህ ውስጥ ያሉትን አገልጋዮች የሚተገብሩትን ተግባርና በዚህ ውስጥ ያለችዋ ቤተክርስቲያን ተግባር እየፈጸሙ አይደሉም እያልኩ ነው። እየተገበሩት አይደለም፣ ከተግባር ውጭ ናቸው። በቆሮንቶስ ላይ፣ በገላትያ ላይ፣ በኤፌሶን ላይ ባሉት ቤተክርስቲያንና አገልጋዮች የሚያደርጉትን ድርጊት ነው አሁን ዘመን ላይ ያለችው ቤተክርስቲያን የምታደርገው አገልጋዮቿም የሚያደርጉት እያልኩ ስናገር ነበር። ስለተናገርኩት መድገም ስለማይገባኝ ክብር ለኢየሱስ ይሁን። በቤተ ክርስቲያን ውስጥ ነበረ ቆሮንቶስ ላይ ዝሙተኞች የተገኙት፣ የአባቱን ሚስት ያገባ፣ ገንዘብ ወዳጆች አገልጋዮች የተፈጠሩት እዛ ነበረ። በሐዋርያት ሥራ ባለችው ቤተ ክርስቲያን ላይ አይደለም እንደነዚህ አይነት አገልጋዮች የተፈጠሩት። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔርን ከእኛ ጋር የምናደርግበትን ሚስጥር ልነግራችሁ ነው። አንዱ ይሄ ነው፣ የተስፋ ቃልን መጠበቅ፣ በጸሎት መትጋት። ሁለተኛው ክብር ለኢየሱስ ይሁን። አሁን ታውቃላችሁ የማምለኪያ ቦታ የምታወርስ ቤተክርስቲያን እንዳለች አይ የማምለኪያን አዳራሽ የምታወርስ ቤተክርስቲያን እንዳለች አይ የማምለኪያን ህንፃ የምታወርስ ቤተክርስቲያን ለትውልድ እንዳለች አይ የማምለኪያን ህንፃ የማምለኪያን አዳራሽ ለትውልድ የምታወርስ ቤተክርስቲያን አያለሁ። ነገር ግን የሚመለከውን እያወረሰች አይደለም። ለትውልድ የሚመለከውን እያወረሰች ካልሆነ የሚመለክበትን ብታወርስ ምንድነው ትርጉሙ? ነገ ማንን ሊያመልክበት ነው ያ ትውልድ? የማምለኪያውን አዳራሽ እሺ ወረሱት፣ ትውልድ ወረሰ የማምለኪያውን ህንፃ እሺ እንበል። የሚመለከውን አላወረሰችም ለትውልድ፣ ማምለኪያውን ብቻ ወረሰች። ማምለኪያውን አውርሳ የሚቀጥለው ትውልድ ማንን ያምልክበት? በወረሰው ማምለኪያ ላይ ሴሰኝነቱን ያመልክበታል፣ ራሱን ያመልክበታል፣ ሆዱን ያመልክበታል፣ ገንዘብን ያመልክበታል። ምክንያቱም ቤተክርስቲያን ስህተት አለባት። የሚመለከውን አይደለም ያወረሰቻቸው። የማምለኪያ አዳራሽ አውርሳ ልክ ለትውልድ ትልቅ ነገር እንዳወረሰች አድርጋ ታወራለች። አይ ክብር ለኢየሱስ ይሁን። ትልቁ ስህተቶቻችን ታውቃላችሁ፣ ወደ ሐዋርያት ክፍል ገብተን መመልከት ነው። የሐዋርያትን ቤተክርስቲያን የምትመስል ቤተክርስቲያን እያየን አይደለም። የሐዋርያት ቤተክርስቲያን አገልጋዮች ለትውልድ ያወረሱት የሚመለከውን እውነተኛውን አምላክ ነው። የሚመለክበትን ቦታ አይደለም ያወረሱት፣ ለትውልድ የሚሸጋገር ብለው የሚያወርሱት። ክብር ለኢየሱስ ይሁን። እንደነገሩኝ ከሆነ ምዕራባውያኖች በአውሮፓ በአሜሪካ ያሉ እዛ የሚኖሩ ሰዎች እንደነገሩኝ ከሆነ የቀደሙ አያቶቻቸው ያሰሩት ቤተክርስቲያን ውስጥ በአሁኑ ሰዓት ላይ የሚያመልክበት የለም። አንዳንዱ መጋዘን ሆኗል። አንዳንዱ የኢሉሚናቲና የ gay ና የ lesbian spirit አባሎች መሰብሰቢያ ሆኗል አዳራሽ። በወቅቱ የነበሩት የማምለኪያ አዳራሽ ብቻ አወረሷቸውና የሚመለከውን ሳያወርሷቸው ሄዱ። ቀጣይ ትውልድ የማምለኪያ አዳራሽ ወርሰዋል፣ ግን ማንም ያመልክበት። ለዚህ ነው አሁን በየቤተ ክርስቲያን ውስጥ ራሳቸውን የሚያመልኩ ሰዎች ብቅ እያሉ ነው። ገንዘብን የሚያመልኩ ሰዎች ብቅ እያሉ ነው። ዳተኝነትን የሚያመልኩ ብቅ እያሉ ነው። ሴሰኝነትን የሚያመልኩ አይናቸው አይጠግብም። ገንዘብ ላይ ይሴስናል፣ የሆነ ነገር ላይ ይሴስናል። ሴሰኞች ናቸው፣ አይጠረቁም። ሆዳቸው አምላክ ነው። የማምለኪያ ቦታውን ወርሰው እያመለኩ ያሉት ሆዳቸውን ነው። የማምለኪያውን ቦታ ወርሰው እያመለኩ ያሉት ገንዘብን ነው፣ ዳተኝነትን ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ የዘለልነው ክፍል አለ፣ የዘለልነው የህይወት ክፍል አለ። ቤተክርስቲያን የአሁኗ ዘመን ቤተክርስቲያን የዘለለችው የህይወት ክፍል አለ ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ሶስተኛው በጸሎት የሚተጉት የእግዚአብሔርን የመንፈስ ቅዱስን ኃይል ለመቀበል። የመንፈስ ቅዱስን ኃይል ለመቀበል። ለምን ያለ ኃይል ምንም ነገር እንደማያመጡ ከኃይል በፊት አገልግለው ያውቁታል። ተልከዋል። ሁለት ሁለት ተደርገው ለምጻምን አንጽተዋል፣ አጋንንትንም አውጥተዋል፣ ሰብከዋል። ነገር ግን የሚገርማችሁ ከኃይል ውጪ ያላቸው አገልግሎት ሚዛን የማይደፋ እንደሆነ አውቀውታል። አገልግሎት ሲመለሱ በኃጢአት ይሸነፋል። ሰብከው ሲመለሱ በኃጢአት ይሸነፋል። ዘምረው ሲወርዱ በሌላ ነገር ይሸነፋል። ያውቁታል። ያለ ኃይል አገልግሎት አገልግሎ ከወረዱ በኋላ በአንድ ቀን ኃይል አልመጣም። ከዚህ በፊት እንደነገርኳችሁ ኃይል ለመቀበል ብዙ ሰዎች ከወንበር ወድቀው ተንከባለው ስለተነሱ ኃይል እንደተሞሉ አድርገው ይቆጥሩታል። ይሄ ስህተት ነው እያልኩኝ ስናገር ነበር። የመንፈስ ቅዱስን ኃይል መቀበል ማለት አንድ ስንሸነፍበት የነበረውን ነገር አሸናፊዎች ሆነን መቀጠል እንድንችል የሚያስደርግ ነው እያልኩኝ ነበር። ሰው ወድቆ ተንከባሎ ተነስቶ ልሳን ተናግሮ ትንቢት ተናግሮ ኃጢአት የሚያሸንፈው ከሆነ የመንፈስ ቅዱስን ኃይል አልተቀበለም እያልኩኝ ስናገር ነበር። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እንደዚህ ሆነ። እነዚህ ሰዎች አጥብቀው ይጸልያሉ፣ በጸሎት ይተጋሉ። የመንፈስ ቅዱስ ኃይል አልወረደም። የመንፈስ ቅዱስን ኃይል አልተቀበሉም ገና፣ ግን በጸሎት ትጋት ላይ ናቸው። ለምን ታግሰው የተነገራቸውን ተስፋ ቃል ለመቀበል በጸሎት ይተጉ ነበር። ታግሰው የተነገራቸውን የመንፈስ ቅዱስን ኃይል ለመቀበል በጸሎት ይተጉ ነበር። ስለዚህ እየተጉ እያለ ጴጥሮስ ከመካከላቸው ተነሳና ቁጥር 15 ላይ ጴጥሮስ ከመካከላቸው ተነሳና እንዲህ አለ። ጴጥሮስም 120 በሚያህል በሰዎች ማህበር አብረው በነበሩ በወንድሞቹ መካከል ተነስቶ አለ፣ ወንድሞች ሆይ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር አላቸው። ኢየሱስ ክርስቶስን ለመያዝ መሪ ሆኖ የመጣው ማን ነው? የአስቆሮቱ ይሁዳ ነው። ጴጥሮስ እየዘረዘረ ሲናገር እድለኛ ነበረ ይላል። እድለኛ ነበረ፣ ከእኛ ጋር ደግሞ ተቆጥሮ ነበረ። ከሐዋርያቶች ጋር እንደ አንድ ሐዋርያ ተቆጥሮ ነበረ። ከእንደገናም ደግሞ እድለኛ፣ እድል ብቻ አይደለም እድለኛም ነበረ። ክብር ለኢየሱስ ይሁን። አንዳንድ ሰዎች ታውቃላችሁ የተሰጣቸውን መልካም እድል ነገ ጥለውት ጥለውት ራሳቸውን ለሚታነቁበት ገመድ አንገታቸውን አሳልፈው እስኪሰጡ ድረስ ለሚያደርስ ተራ ለሆነ ነገር አሳልፈው ይሰጡታል። የተሰጣቸውን ጥሩ እድል የአስቆሮቱ ይሁዳ አንዳንድ ጊዜ ድርጊቱ ዝም ብላችሁ ስታልፉት ራሳችሁን እሱ በገባበት ቦታ ላይ ስትመለከቱት ታዝናላችሁ። ይሄ ሰው ይናገራል፣ እንዲህ ይላል፣ ከእኛ ጋር ተቆጥሮ ነበር፣ ለዚህም አገልግሎት ታድሎ ነበር። ለዚህም አገልግሎት ታድሎ ነበር። ይህ ሰው በአመፅ ዋጋ መሬት ገዛ ነው። በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ። ራሱን አንቆ የገደለ እነ